ቅዱሳን ወገኖቼ ሰላም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ወደ እናንተ ይድረስ። የሚጠቅመንን የሚረባንን የሚያሳየንን የከበረውን እግዚአብሔርን ዘዳግም ምዕራፍ 14 ከቁጥር 1 እና ሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 17 ላይ ቆመን የእግዚአብሔርን ቃል እንካፈላለን። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንዲህ ይላል ዘዳግም ምዕራፍ 14 ቁጥር 1፣ እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ፣ ለአምላክ ለእግዚአብሔር ቅዱስ ሕዝብ ነህና፣ በምድርም ላይ ከሚኖሩት አሕዛብ ሁሉ ይልቅ እርሱ ለራሱ ሕዝብ ትሆንለት ዘንድ እግዚአብሔር አንተን ጠርቷልና ይላል። ሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 17፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ ሁሉም አዲስ ሆኗል ይላል። እግዚአብሔር አባታችን አምላካችን ሆይ እናከብረሃለን። ክብር በሰማይ ቢሆን በምድር በታች በምድር በላይ በሰማይ ለከበርከው ለገነንከው በሁሉ ላይ ከፍ ላልከው ራስ ለአንተ ለአምላካችን ይሁንልህ። አሁንም ቃልን የሰጠህን አንተ የከበርክ ቃልም የከበረ አቤቱ በክቡር ቃልህ በሕያው ቃልህ እንድትናገረን ለልባችን እንድትደርስ ለልባችን ለመንፈሳችን እንድትናገር ለሚሰሙት ሁሉ ጌታ ሆይ አቤቱ የመጽናናት እንደገና የመነሳት እንደገና ከአንተ ጋር የመሄድ አንተን የመምሰል ሕይወት እግዚአብሔር አምላክ ሆይ መኖር እንዲቻል በዚህ ቃል እውነት ውስጥ እንድትናገረኝ የልብ ሐሳብና ፈቃድ እንዲበራልን በጌታ በኢየሱስ ስም እጸልያለሁ። ይህን የማይወድ የክፉ የአጋንንት የጨለማ ስራ ሁሉ በስምህ ኃይል ለዘላለም የተከለከለ የማይከለከለው እውነት ቃል አቤቱ ጌታ ሆይ ወደ እኛ እንድትልክ ተማጸነን። የሚሆነው ሁሉ ለአንተ ክብር ይሁን። ኢየሱስ ስም አሜን። እንግዲህ ዛሬ የምንካፈለው የሰጠው ርዕስ እኛ የእግዚአብሔር ልጆች ነን በሚል ርዕስ አብረን እንካፈላለን። እንግዲህ አሁን እንዳነበብኩት ዘዳግም ምዕራፍ 14 ቁጥር 1 ላይ እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ፣ ለአምላክ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድርም ላይ ከሚኖሩት አሕዛብ ሁሉ ይልቅ እርሱ ለራሱ ሕዝብ ትሆንለት ዘንድ እግዚአብሔር አንተን መርጧልና ይላል። እግዚአብሔር የተባረከውን የተመረጠን ሰዎች፣ እግዚአብሔር ዘንድ የታወቀን ሰዎች፣ እግዚአብሔር ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣን ርስቱ የሆንለት እግዚአብሔር ወደ እኛ መጥቶ በፍቅሩ የሳበን በልጁ በክርስቶስ ኢየሱስ ለዘላለም ሕይወትና ለልጅነት ታሪካችን ተቀይሮ በቤቱ የሰበሰበን ለእኛ እግዚአብሔር ዛሬም ይናገራል። እንግዲህ ልጅነት ማለት አባትና የልጅነት መብት ውስጥ በምንወጣበትና በምንገባበት ጊዜ እግዚአብሔር አምላካችንን እግዚአብሔር አባታችንን እያወቀን ዕለት ዕለት ወደ እሱ እየተጠጋን እሱን የሚመስል ሕይወት እየኖረን የልጅነትን መልክ የልጅነትን መብት ይዘን በማያምኑ ሰዎች መካከል እንድንወጣ እንድንገባ እግዚአብሔር ወደ እሱ አስጠግቶናል። እንግዲህ እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ ስል ልጅ አብ አባት ብለን የምንጮህበት የልጅነትን ስልጣንና መብት የሰጠን ከትልቁ ከእግዚአብሔር ከሰማያዊ በሆነ በሰማያዊ እቅዱና ዓላማ ውስጥ እኛን ያየንና ወደ ራሱ የሳበን የማይረሳ ታሪክ ሆኖ ልባችን ላይ ይዘገባል። ምክንያቱም የዚህ ዓለም ሰዎች ወገኖቼ ሆይ እግዚአብሔር አምላካቸው እንጂ ፈጣሪያቸው እንጂ አባታቸው አይደለም። ምክንያቱም መጽሐፍ ቅዱሳችን ላይ ስናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ኢየሱስ ክርስቶስ የአማኞች ሁሉ አባት ነው። ለድሃውም፣ ለሀብታሙም፣ ለተማረውም፣ ላልተማረውም፣ ለትልቁም፣ ለትንሹም ኢየሱስ ክርስቶስ አባታችን ነው። ስለዚህ በክርስቶስ ኢየሱስ ባመንበት፣ ክርስቶስ ኢየሱስን እንደ ግል አዳኛችን አድርገን በተቀበልንበት ቀን ጀምሮ የልጅነታችን በሰማይም በምድርም የተረጋገጠበት፣ እግዚአብሔር በሰማይ ስማችን በሕይወት መዝገብ የተጻፈልን፣ ለከበረ ሰረገላ ላይ ያለን እኛ ልጆቹ ነን። እግዚአብሔር ለዘላለም የተባረከ። እንግዲህ እናንተ የአምላካችሁ እግዚአብሔር ልጆች ናችሁ ካለ በኋላ እግዚአብሔር ልጅነታችንን ልጆች ናችሁ፣ ለአምላክ ለእግዚአብሔር አንተ ቅዱስ ሕዝብ ነህ። ለአምላክ ለጠራ፣ ላስጠጋ፣ ለመረጠ አንተ ቅዱስ ሕዝብ ነህ። የእግዚአብሔር ሕዝብ የተጠራ ለቅድስና፣ የእግዚአብሔር ሕዝብ የተጠራ ለክብር ነው። የእግዚአብሔር ሕዝብ የተጠራ ለዘላለም ሕይወት ነው። እንግዲህ በልጁ በክርስቶስ ኢየሱስ ስም ያገኘነው የዘላለም ሕይወት፣ የዘላለም ተስፋ፣ የማንነጠቀው፣ የማይሰረቅ የኪዳን ልጆች ሆነን ዘላለማዊያችን በክርስቶስ ኢየሱስ ሰምሮልን ዛሬ ልጅነታችንን ይዘን በእግዚአብሔር ቤት አለን። እንግዲህ መጽሐፍ ቅዱሳችን ላይ አሁን እንደምንመለከተው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ ሁሉ አዲስ ሆኗል ይላል። ወገኖቼ ሆይ፣ በልጅነታችን ውስጥ መልካችንን ሳንለቅ የተጠራንበትን ስፍራ፣ የተጠራንበት ዓላማ፣ እግዚአብሔር ያየልንን የላይኛው ሰማያዊ ክብር ማንም የማይደርስበት ውስጥ ሆነን ዛሬ ግን ብዙዎች አማኞች እግዚአብሔርን እያስነቀፉ ነው ያሉት። አሁን በዚህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ አሁን እንዳነበብኩት አሮጌ አመለካከት፣ አሮጌ ንግግር፣ አሮጌ ምልልስ፣ አሮጌ እይታ በእኛ ሕይወት በሚታይበት ጊዜ የክርስቶስን መልክ ለቀን ለሌላ ለእንግዳ ነገር ኖረን፣ ምድራዊ ነገር መስለን፣ መልካችንን ጥለን፣ የተጠራንበትን ዓላማ ረስተን፣ ተዘናግተን፣ ተታለን እየነጎደን አለን። ስለዚህ ዛሬ በልጅነታችን ዙሪያ ስናወራ እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ ካለ በኋላ አንተ ለአምላክ ለእግዚአብሔር ቅዱስ ሕዝብ ነህና፣ አንተ ለአምላክ ለእግዚአብሔር ቅዱስ ሕዝብ፣ ለአምላክ ሰማይና ምድርን የፈጠረ ሕያው አምላክ፣ አንተ ለዚህ አምላክ ቅዱስ ሕዝብ ነህ። በምድርም ላይ ከሚኖሩት አሕዛብ ሁሉ ይልቅ እርሱ ለራሱ ሕዝብ ትሆንለት ዘንድ ጠርቷል። እንድናገለግለው፣ እንድናጠንለት፣ እንድንኖርለት፣ እሱን እንድንመስል፣ የእሱን ተልእኮ እንድንፈጽም፣ እንድናስፈጽም፣ እንድንኖር፣ ኑሩ እንድንል እግዚአብሔር ይፈልጋል። እሱ ለራሱ ሕዝብ ትሆንለት ዘንድ እግዚአብሔር አንተን መርጧል። ወገኔ ሆይ መመረጥ ገብቶሃል ወይ? እህቴ ሆይ መመረጥሽ ገብቶሻል ወይ? እግዚአብሔር ለሰማያዊ ክብር ለሰማያዊ አጀንዳ መርጦን እርሱ ለራሱ ሕዝብ እንድንሆንለት እሱ ራሱ መረጠ። ሕዝቡ የእግዚአብሔርን ፈቃድ ለማድረግ በተጠራበት ዘመን በዚህ ምድር ብዙ የሚያታልል፣ ልብን የሚሰርቅ፣ አእምሯችንን የሚያውክ፣ ተስፋ የሚያስቆርጥ ብዙ ነገር አለ። ዛሬ ልጅነታችን መልክ ይዘን እንድንጓዝ እግዚአብሔር ይፈልጋል። ዛሬ ብዙ ሰዎች መልካቸውን ጥለዋል። የክርስቶስን ስም ጥለዋል። እምነቱን ጥለዋል። በጓዳ ውስጥ እጅግ በመሰልቸትና ግራ በመጋባት ተስፋ በመቁረጥ እየተመላለሰን በእግዚአብሔር ፊት እንገኛለን። ዛሬ እግዚአብሔር እንዲህ ይለናል፣ እናንተ የእኔ ልጆች ናችሁ፣ እናንተ ሕዝቤ ናችሁ። መጽሐፍ ቅዱስ እንግዲህ አሁን እንደሚናገረው ለአምላክ ለእግዚአብሔር ቅዱስ ሕዝብ ነህ፣ በምድርም ላይ ከሚኖሩት አሕዛብ ሁሉ ይልቅ እርሱ ከምድር ከአሕዛብ ወገን ጠርቶ ያወጣን፣ ተጠግቶን ያስጠጋን፣ ካለንበት ሰቆቃ ሕይወት፣ ካለንበት ውድቀት፣ መራራ ሕይወት፣ የዘላለም ፍርድና ክሳራ ውስጥ ባለን ጊዜ በክርስቶስ ኢየሱስ ክርስቶስ ስም ታስበን ዛሬ በቤቱ ውስጥ ተሰብስበን በቤቱ እንመላለሳለን። ብዙ ሰዎች ስም ይዞ እየወጡ እየገቡ ነው። ዛሬ በብዙ መንገድ ከእግዚአብሔር ሐሳብ ኮብልላችሁ፣ የልጅነታችሁን መልክ ጥላችሁ፣ አምላክን የማያከብር ተግባር ውስጥ ያላችሁ ወንድሞች፣ እህቶች፣ ዛሬ ለእናንተ መልእክት አለኝ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ ሁሉ አዲስ ሆኗል ይላል። አሮጌ ድርጊት፣ አሮጌ ምልልስ፣ አሮጌ ንግግር፣ አሮጌ አስተሳሰብ ይዘን ዛሬም በጠላት ሰፈር ተታለን፣ በስጋችን ተታለን፣ ከእግዚአብሔር ፕሮግራም ጎለን ያለነው ስንቶቻችን እንሁን? ወገኖቼ ሆይ፣ እግዚአብሔር ይፈልገናል። ባስቀመጠን ስፍራ ይፈልገናል። እግዚአብሔር ይጠራናል። አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ታዳጊዎች፣ እግዚአብሔር ዛሬ ልጆቼ ናቸው። እኛ የእግዚአብሔር ልጆች ነን። ልጅነት እንዲሁ የሚገኝ አይደለም። በልጁ በክርስቶስ ኢየሱስ ዳግመኛ ተወልደን በእግዚአብሔር ቤት ውስጥ ቀና ብለን እንድንሄድ የልጅነት መብትና ስልጣን ተሰጥቶን ሳለ፣ በክብር ስፍራ ተቀምጠን ሳለ፣ ዛሬ ግን ኮብልለን፣ በሐሳባችን ኮብልለን፣ በምድራዊ ነገር ተይዘን፣ ተታለን፣ ተጨቁነን፣ አንገት ደፍተን እንመላለሳለን። ዛሬ በልጅነታችሁ እንድትኮሩ እፈልጋለሁ። ልጅነት መብትን ያሰጣል። ልጅነት ቀና ብለን ሰማዩን እያየን የተጠራንበትን ዓላማ፣ እግዚአብሔር ለዓላማ እንደጠራን፣ እኛ ለክብር እንደተጠራን፣ ለዘላለም ሕይወት እንደተጠራን ካልተረዳን በጠላት ሰፈር ተታለን፣ ተቅበዝብዘን፣ በመንገድ ላይ ቆመን፣ ጠላት ስቆብን፣ አሳልቆብን በዘመናችን ውስጥ ከስተንና ተራቁተን መመላለስ ይሆንብናል። መጽሐፍ ቅዱሳችን ላይ ስናገር እግዚአብሔር ለእኛ መጠጋችን ነው። እግዚአብሔር ለእኛ መደገፋችን ነው። እግዚአብሔር ዋስትናችን ነው። እግዚአብሔር ለድሆች መጠጊያ ሆነላቸዋል፣ እርሱም በመከራቸው ጊዜ ረዳታቸው ነው። ዛሬ የሚረዳን የምስኪኖች፣ እዚህ ምድር ላይ ምስኪኖች ሆነን፣ የተጠላን ሆነን፣ በሰዎች ባላመኑትም ሰዎች እየተገፋን በማይመች ሁኔታ በዚህ ምድር እንኖራለን። ወገኖቼ ሆይ፣ ልጅነታችን ለክብር ነው። ልጅነታችን ለእግዚአብሔር ክብርና ለሰማያዊ እውነት ተጠርተናል። መጽሐፍ ቅዱሳችን ላይ ስናገር ዕብራውያን ምዕራፍ 10 ቁጥር 39 ላይ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም። የልጅነታችን መልክ፣ የልጅነታችንን ተግባር ፈጽመን እንድንውል እግዚአብሔር ይጠብቅብናል። ተመለሱ። ከእግዚአብሔር ሐሳብ ኮብልላችሁ በጉቦ በብዙ ድርጊቶች ውስጥ ያላችሁ፣ በስህተት ውስጥ ያላችሁ፣ ክፋት፣ አመፅ፣ የዚህ ምድር ተግባር ውስጥ እየተራመዳችሁ ያላችሁ፣ የማይገባችሁ ልጅ ሆናችሁ ልጅ የማያደርገው የልጅነታችሁ ተግባር የሚጠበቅባችሁ ውጭ ሆናችሁ፣ ከቅጥር ውጭ ሆናችሁ እየሳታችሁ እያሳታችሁ ያላችሁ እግዚአብሔር እንድትመለሱ ይፈልጋል። በእግዚአብሔር ቤት ውስጥ በእውነት የምትኖሩ፣ ጽድቅን ፍሬ እያፈራችሁ የምትኖሩ፣ እግዚአብሔርን እያገለገላችሁ የምትኖሩ እግዚአብሔር ይባርካችሁ። ዛሬ በብዙ ድካም ውስጥ፣ በብዙ ዝለት ውስጥ ያላችሁ፣ ከእግዚአብሔር ሐሳብ ኮብልላችሁ በራሳችሁ ምሪት ውስጥ፣ በራሳችሁ መከራ ውስጥ፣ በራሳችሁ ለመከራ የጨመራችሁ ተስፋ መቁረጥና ግራ መጋባት ውስጥ ያላችሁ ዛሬ ለእናንተ መልእክት አለኝ። እግዚአብሔር እንዲህ ይላል፣ ልጅነታችሁን አታስነኩ። ልጅነታችሁን የሸጣችሁ፣ በልጅነታችሁ ከስታችሁ የተገኛችሁ፣ ከመንፈሳዊ ነገር ከስታችሁ፣ ከመንፈሳዊ እይታ ከስታችሁ ያላችሁ፣ አሮጌ ድርጊት የማይገባችሁ ውስጥ እያደረጋችሁ ያላችሁ፣ አሮጌ አመለካከት አንግባችሁ የምትመላለሱ፣ የምትወጡ፣ የምትገቡ፣ አሮጌ ንግግር፣ አሮጌ አስተሳሰብ፣ ይሄ አረም ነው። እግዚአብሔር አረምን እንዲነቅልላችሁ በእግዚአብሔር ፊት ጸልዩ፣ ተመለሱ። አያዋጣችሁም። እግዚአብሔር ለልጆቹ መልካም ሐሳብ አለው። እግዚአብሔር ለልጆቹ የከበረ ሐሳብ አለው። ዛሬ እግዚአብሔር እንድትመለሱ፣ ልጅነታችሁን መልክ እንድትይዙ እግዚአብሔር ይፈልጋል። እንግዲህ እርሱ ለራሱ ሕዝብ ትሆንለት ዘንድ እግዚአብሔር አንተን መርጧልና። የተመረጠን ሆይ፣ እግዚአብሔር የመረጠን ለሱ ክብር እንድንውል፣ እግዚአብሔር ወደ መንግስቱ ክብር የጠራን ያፈለሰን እህቶቼ፣ ወንድሞቼ፣ እግዚአብሔር አንድ ጊዜ አዳምን "አዳም፣ አዳም የት ነህ?" ብሎ እግዚአብሔር ጠራ። አዳምም ከእግዚአብሔር ትእዛዝ ተላልፎ ኮብልሎ በነበረ ጊዜ ከእግዚአብሔር ተሸሸገ። ብዙ ሰዎች ከእግዚአብሔር ሐሳብ ሸሽጓል። እግዚአብሔር ዛሬም እየተጣራ ነው። የት ነው ያለው ወንድሜ? የት ነው ያለሽው እህቴ? ምን እየተገበርክ ነው ያለው ወንድሜ? እግዚአብሔር እንድናገለግለው፣ እንድናጠንለት፣ በቤቱ ውስጥ ስሙን አክብረን ለስሙ የሚገባን ክብር ሰጠን ልጅነታችን መልክ ሳንለቅና ሳንደበዝዝ እንድንኖር ይፈልጋል። ዛሬ ወጣቶች የታላችሁ? አባቶች የታላችሁ? እናቶች የታላችሁ? ዛሬ ደፍሬ እናገራለሁ። ብዙ ነቢያቶች ስቶ ያሳቱ፣ አልፎ የሄዱ፣ ከእግዚአብሔር ሐሳብ ያፈገጡ፣ ክብራቸውን የሚፈልጉ፣ የእግዚአብሔር ልጅነትን መልክ እንዲለቁ ብዙዎችን እየጋበዙ ስቶ የሚያስቱ ስመ ነቢያት የያዙ በዙሪያችን በርክቷል። ዛሬ የምስራች እነግራችኋለሁ። ብዙ የእግዚአብሔር ልጅ ተብሎ የሚጠሩ፣ በሰው አንደበት ዝናን የፈለጉ፣ ዝናን የጠገቡ፣ ለራሳቸው ስም የሰጡ የሰየሙ በዙሪያችን በዝቶ ዛሬ የእግዚአብሔር ልጅ የሚባለው፣ man of God የሚባለው ዛሬ ነቢያት ባዮች ናቸው። እንደ መጽሐፍ ቅዱስ እውነት ኢየሱስ ክርስቶስን እንደ ግል አዳኛቸው አድርጎ ለተቀበሉ፣ በስሙ ለሚያምኑ ሁሉ የእግዚአብሔር ልጆች ናቸው። ኢየሱስ ክርስቶስ የአማኞች ሁሉ አባት ነው። ለድሃውም፣ ለሀብታሙም፣ ለትንሹም፣ ለትልቁም፣ ለተማረውም፣ ላልተማረውም፣ ለሴቱም፣ ለወንዱም እግዚአብሔር አምላካችን አባታችን። ስለዚህ ዛሬ ስቶ የሚያስቱ፣ ከእግዚአብሔር ሐሳብ የሚያኮበልሉ፣ የራሳቸውን ፈቃድና ሐሳብ ውስጥ የሚወጡ የሚገቡ በዙሪያችን በርክቶ ዛሬ ብዙዎች ከእግዚአብሔር ሐሳብ እየኮበለሉ፣ የእነሱን ፈለግ እየተከተሉ፣ እውነተኛይቱን ቤተ ክርስቲያን እያንቋሸሹ፣ እውነተኛይቱን ቤተ ክርስቲያን እየተቹ በዙሪያችን ይወጣሉ፣ ይገባሉ። ዛሬ እናንተ የት ናችሁ? እውነት በእግዚአብሔር መልክ እግዚአብሔር እንደጠራችሁ፣ እግዚአብሔር እንደሚፈልግባችሁ እየኖራችሁ በእግዚአብሔር ቤት የምትመላለሱ ከሆነ ክብር ይጠብቃችኋል። ነገር ግን ተታላችሁ በጠላት ሐሳብ፣ በስጋ፣ በብዙ ከእግዚአብሔር ሐሳብ ጎላችሁ፣ ውስጣችሁ እየታወቃችሁ እየኮበለላችሁ እየሄዳችሁ ዛሬ እግዚአብሔር ይፈልጋችኋል። ጌታ ኢየሱስ ይፈልጋችኋል። ዛሬም ተመለሱ፣ መልካችሁን መልሱ።
በእግዚአብሔር ፊት ውደቁ። የተወሰደባችሁን ምርኮ አስመስሉ። እንደ ልጅ ኑሩ። እግዚአብሔር እንደ አባታችን የሚጠብቅብንን ሆነን እንድንገኝ፣ ለነገ እንዳናፍር፣ ማታ እንዳይሆንብን፣ ሳይመሽ ሳይጨልም ተመልሰን ራሳችንን እያየን ንስሐ ገብተን መልካችንን ልጅ ያገለግላል። እግዚአብሔር ፈቃድ አገልግለንና ኖረን እንድናልፍ እግዚአብሔር ከኛ ይፈልጋል። ወጣቶች የት ነው ያላችሁት? አባቶች የት ነው ያላችሁት? ወገኖች የት ነው ያላችሁት? ደክማችሁ ከሆነ በአባታችን በአምላካችን ዙፋን ፊት ውደቁ። መልሰኝ በሉ፣ ልጅ ነኝ በሉ። እግዚአብሔር ይመልሳቸዋል፣ ይባርካቸዋል። የሚጠብቀን ክብር፣ የሚጠብቀን የእግዚአብሔር ሐሳብ፣ ነገ የታየልን ተስፋ በሰው ተታለን፣ በሁኔታ ተታለን መንገድ ላይ እንዳንቀር። ልጅ ከሆንን ወራሾች ነን። ከሰማያዊ ከተዘጋጀልን ከዘላለም ሕይወት እንዳንጎድል የከበረውን ነገር ከተዋረደ ለይተን ወደ እግዚአብሔር ጉያ ተመልሰን ራሳችንን እናድን፣ ትውልዳችንን እናድን፣ ቤታችንን እናድን። የምንድነው የእግዚአብሔር እውነት ተቀብለን በእግዚአብሔር ቤት ስንወጣና ስንገባ ነው። በእግዚአብሔር ቤት በቅንነት የሚያገለግሉ እግዚአብሔር ይባርካችሁ። ነገር ግን ስታችሁና ተቅበዝብዛችሁ ውስጣችሁ በመንፈሱ ሳይነካ ደርቃችሁና መንፈሳዊ ነገራችሁ እነሆ ምንም የማይሰማችሁ ሰዎች ዝም ብላችሁ የምትወጡ የምትገቡ እግዚአብሔር ፊት ውደቁ። እግዚአብሔር ያነሳቸዋል። መልካችሁን ያዙ። እኛ የክርስቶስ መልክ አለን። እኛ የክርስቶስ ሐሳብ የምን አንግበን የምንወጣ ስለ ክርስቶስ የምንናገር ልጅ ስለ አባቱ የሚያወራ መንፈስ ውስጥ ሆነን ስለ ክርስቶስ ኢየሱስ የምንናገር የምናወራ የቃል ኪዳን ልጆቹ ነን። ስለዚህ ወገኖቼ ሆይ ዛሬ ልጅነታችሁን መብት የተነጠቃችሁ፣ የተታለላችሁ፣ ወድቃችሁ ከእግዚአብሔር ቤት ወጥታችሁ ቅጥር ውጭ ያላችሁ፣ የደከማችሁ፣ የዛላችሁ፣ ፀሐይ የተፈራረቀባችሁ፣ አሩሩ የተፈራረቀባችሁ፣ ጠውልጋችሁ ግራ ገብቷችሁ ያላችሁ ዛሬ እግዚአብሔር ሊመልሳችሁ እጁን ይዘረጋል። የልጅነት አምላክ፣ የሚያድን አምላክ፣ የሚታደግ አምላክ ይጠራችኋል። ስለዚህ ወገኖቼ ሆይ ተመለሱ። እግዚአብሔር ፈቃድ እናድርግ። በእግዚአብሔር ቤት በልጅነታችን መልክ የሚጠበቅብን ኖረን እንድናልፍ እግዚአብሔር ከእኔና ከእናንተ ይፈልጋል። ስለዚህ ልጆች ነን። እኛ የእግዚአብሔር ልጆች ነን፣ የማንም አይደለን። ስለዚህ ልጅነታችንን ጠብቀን ለእግዚአብሔር መንግሥት እንድንበቃ እግዚአብሔር ሁላችን ይርዳን። አሮጌ አመለካከት፣ አሮጌ እይታ፣ አሮጌ ምልልሶች፣ አሮጌ ድርጊቶች፣ ይህ ማንነት እኛ ወጥተን መልካም አዲሱን ነገር ለመሆን መልካሙን ለማድረግ በምድርም ላይ ተጽዕኖ ለማምጣት ለእግዚአብሔር ክብር ለመኖር ተለይተን ወጥተናል። ስለዚህ እግዚአብሔር አምላካችን በነገር ሁሉ በዚህ መንፈስ ይባርከን። እኛ የእግዚአብሔር ልጆች ነን። እግዚአብሔር አምላክ ሆይ እናመሰግናለን። በቤቲ ደክሞና ዝሎ ወጥቶ ከቅጥር ውጭ ያሉ አቤቱ ምሕረት እንዲመልሳቸው የልጅነት መልክ እንዲይዙ በአንተ እጅ ጌታው እንዲዳሰሱ የእንደገና አምላክ ፊትን እንድታበራ እንድትደርስላቸው ወደ ሐሳብ እንድታደርስ ወደ እውነት እንድታደርስ እነሆ ጌታ ሆይ የሳቱ እንዲመለሱ የደከሙ እንዲበርቱ አቤቱ እጅን እንድትልክ የምሕረት እጆች እንዲዘረጉ የእንደመና አምላክ እንማጸናለን። ይህን ቃል የሰሙ ሁሉ ራሳቸውን በማየት አቤቱ ወደ ሐሳብ እግዚአብሔር ሆይ ሳመነቱ ወደ ሐሳብ መመለስ ወደ ልጅነት መልካቸው መመለስ እንዲችሉ እኔ ጸልያለሁ። የሚሆነው ሁሉ ለአንተ ክብር ይሁን በኢየሱስ።